ጤና ይስጥልን። የተለያዩ መረጃዎችን በሰዓት ይዤላችሁ መጥቻለሁ። በባንኮች ውስጥ የዶላር ክምችት አለመኖሩ ተነገረ። እንዲሁም በጥቁር ገበያ ስትሰሩ የነበራችሁ ሱቅ ክፈቱና ስሩ ተብሏል። በመቀጠል ደግሞ የኢትዮጵያ መንግስት በአዲስ አበባ ውስጥ በርካታ የሚባሉ ቤቶችን ሊገነባ መሆኑ ተነግሯል። በርካቶች የልማት ተነሾችም እንደሚኖሩ ተሰምቷል። እንዲሁም እቃዎችን ወደ ውጭ የምትልኩ እንዲሁም ወደ ሀገር ውስጥ የምታስገቡ ይህን መረጃ ሳትሰሙ ስራ እንዳትጀምሩ። እያንዳንዱ እንደሚከተለው አቅርቤያለሁ። የመረጃ ምንጮቻችን ካፒታል እንዲሁም ሸገር ኤፍኤም እና የውስጥ መረጃዎችን ጨማምሬ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ በአንድ እነግራችኋለን። እንግዲህ በዛሬው ዕለትም በዶላር ላይ ባንኮች መጠነኛ የሚባል ጭማሪ አሳይተው ሲገዙና ሲሸጡ መዋሉ ተሰምቷል። ከዚህ ጋር በተያያዘ እንግዲህ በባንኮች ውስጥ ፍላጎትን የሚመጥን የዶላር ክምችት አለመኖሩ ተነግሯል። ታዲያ በባንኮች ውስጥም ፍላጎትን የሚመጥን የውጭ ምንዛሬ ክምችትም እስካልኖረ ድረስ ጥቁር ገበያውን ማክሰም አዳጋች ነው ብለዋል። እንግዲህ በቂ ካፒታል ካላቸው ደግሞ በጥቁር ገበያው ውስጥም ይሳተፉ የነበሩ በህጋዊ መንገድ የምንዛሬ ሱቅ ለመክፈት እድል ስለሚያገኙ ህጋዊ ሱቅም እንዲከፍቱ መፍቀዱን እድልም እንደሚሰጥ ነው የተናገሩት ባለሙያው። በአጠቃላይ 45 ሚሊዮን ብር ካፒታል ያላቸው ህጋዊ ፈቃድ ወስደው ለውጭ ምንዛሬም ግብይትን ሱቅ እንዲከፍቱም ተፈቅዷል ነው ያሉት። እንግዲህ ሱቆችን በመላው ኢትዮጵያም ይከፈታልም ተብሎ ይጠበቃል ነው ያሉት። እንግዲህ ከመስፈርቱ ውስጥም 15 ሚሊዮን ብር ካፒታልና 30 ሚሊዮን ብር በዝግ አካውንት የሚቀመጥ ካፒታል ያለው ባለሀብት የምንዛሬ ሱቅ ግብይትም መክፈት እንደሚችል ነው የተናገሩት። መረጃውንም ያገኘነው ከሸገር ኤፍኤም 102.1 ነው። መንግስት በአዲስ አበባ ውስጥ በተለያዩ አካባቢ የተለያዩ የመኖሪያ መንደሮችን መገንባት ማሰቡን በዛሬው ዕለት ሰምተናል። ታዲያ ከዚህ ጋር ተያይዞም በዛሬው ዕለት የአዲስ ቱሞሮ ልዩ የኢኮኖሚ ዞን ግንባታ ጠቅላይ ሚኒስትር አብይ አህመድ በተገኙበት የማስጀመሪያ መርሃ ግብርም ተካሂዷል። ከዚህ ጋር በተያያዘ እንግዲህ ጠቅላይ ሚኒስትር አብይም በአዲስ አበባ ውስጥ በርካታ ቤቶች የሚገነቡበት አካባቢም እንዳለ ጠቁመዋል። እንግዲህ እንደ ምሳሌም የጠቀሱት መገናኛ አካባቢ በምርጥና ቆንጆ ህንፃዎች ዙሪያ የሚገኙ ቤቶች ያልተሰሩባቸው ደከም ያሉ ቤቶች የሚገኙበትን አካባቢ በልማት እየተነሱ በውብና ምርጥ በሚባሉ በአዳዲስ ህንፃዎች እንደሚተኩም ተናግረዋል። እንግዲህ በዛሬው ዕለትም የማስጀመሪያ መርሃ ግብር የተካሄደበት በ35 ሄክታር መሬት ላይ ከቻይናው የኮንስትራክሽን ድርጅት CCCC ጋር በመተባበር የሚገነባው ልዩ የኢኮኖሚ ዞን በከተማ ውስጥም አዲስ ከተማን የመገንባት ያህል ግዙፍ ፕሮጀክት መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም ገልጸዋል። የኢኮኖሚ ዞኑ በውስጡም ትላልቅ ሞሎችን፣ የመኖሪያ አፓርትመንቶችን፣ ቢሮዎችን እንዲሁም የትምህርትና የጤና ተቋማት በተጨማሪም ሰፋፊ መዝናኛዎችና የውሃ አካላትን እንዲሁም የስፖርት ማዘውተሪያ ማዕከላትን ያካተተ መሆኑን የጠቆሙት አዲሱ የኢኮኖሚ ዞን ለመዲናዋ አዲስ ገጽታም የሚያላብስ፣ ዓለም አቀፍ ተወዳዳሪነቷን የሚያጎላም፣ ተጨማሪ የውበት ምንጭም የሚሆን፣ ለነዋሪዎችም ሰፊ የስራ ዕድል የሚፈጥርና ንግድን የሚያሳልጥ ትልቅ ዓለም አቀፍ የግብይት ማዕከልም ይሆናል ብለዋል። እንግዲህ ይህ በጎተራ አካባቢ የሚካሄደው የግንባታ ሁኔታም በቅርቡ በአጭር ጊዜ ውስጥ ተጠናቆ ወደ ስራም እንደሚገባ ከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ ገልጸዋል። ይህ ለመላው ኢትዮጵያውያን ለወጪ ንግድ እንዲሁም ለገቢ ንግዶች የተሰማርታችሁ የምትገኙ የጉምሩክ ኮሚሽን ሰሞኑን እንግዲህ አንድ ያስተካከለው የአሰራር ሂደት አለ። ይህንም እንግዲህ አብዛኞቹ አስመጭና ላኪዎችም ተቃውሞ እንዳቀረቡበትም እየተሰማ ነው ያለው። እጅግ የተጋነነ ቀረጥም እንዲከፈልበት ውሳኔ እየተላለፈ መሆኑም ተነግሯል። የጉምሩክ ኮሚሽን ከሰሞኑ ባስተላለፈው ሰርኩላርም የኢትዮጵያ ብሔራዊ ባንክ ያወጣው መመሪያም ተግባራዊ እንደሆነ ከገለጸበት ከሐምሌ 22 ቀን 2016 ዓ.ም ጀምሮ የተመዘገቡ ሰነዶች እንዲሁም ከዚህ በፊት ገብተው ወደብ የደረሱ ሸቀጦችም የተለያዩ እቃዎችም እንግዲህ በዕለቱ ተግባራዊ እንዲደረግ በተላለፈው የውጭ ምንዛሬ ተመን መሰረት ቀረጥ እንዲከፍሉም ትዕዛዝ እንደተሰጠ ነው የተሰማው። እንግዲህ ይህ ሁኔታ ከተገለጸበት ቀን በፊት በተለያዩ ሁኔታዎች ገብተው ጅቡቲ ላይ የተቀመጡ እቃዎች ነገር ግን በባቡር መጨናነቅ እንዲሁም በመስመሮች አለመስተካከል አብዛኞች ሸቀጣሸቀጦች የሚሆኑ የተለያዩ የንግድ እቃዎች እንግዲህ ጅቡቲ ላይ ለረጅም ሰዓት ቆመው እንደነበር የሚታወስ ነው። ይሁን እንጂ አሁን ወደ ሀገር ውስጥ መግባት የሚችሉት አዲሱን አሰራር ተከትለው መሆን አለበት ተብሏል። ከዚህ ቀደም እንግዲህ በጉምሩክ ስነ ስርዓት ማፈጻጸም አገልግሎት ላይ ሲውል የነበረው የውጭ ምንዛሬ ምጣኔ ብሔራዊ ባንክ ለጉምሩክ ኮሚሽን በየሳምንቱ ሐሙስ አገልግሎት ላይ የሚውል የውጭ አገር የገንዘብ የምንዛሬ ተመን መሰረት አገልግሎትም ሲሰጥ እንደነበረ ኮሚሽኑ አስታውቋል። ይሁን እንጂም የብሔራዊ ባንክ መመሪያ ከሐምሌ 22 ቀን 2016 ዓ.ም ጀምሮ በጉምሩክ ገቢና ወጪ እቃዎች ላይ ተፈጻሚ የሚሆነው የውጭ አገሮች ገንዘብ የምንዛሬ ተመን በባንኩ ባወጣው መመሪያ ጋር የተጣጣመ መሆን እንደሚኖርበትም ጉምሩክ ኮሚሽን ገልጿል። በዚህም መሰረት እንግዲህ በወጪና በገቢ እቃዎች ላይ ተፈጻሚ የሚሆነው የውጭ ሀገሮች ገንዘብ ምንዛሬ ተመን ለጉምሩክ ስነ ስርዓት አፈጻጸም ተግባራዊ የሚሆነው ብሔራዊ ባንክ በዕለቱ ስራ ላይ እንዲውል በሚያወጣውና ለተጠቃሚዎች ይፋ በሚያደርገው ተመን መሰረት መሆኑንም ገልጿል። ከሐምሌ 22 2016 ዓ.ም በፊት በተመዘገቡ ሰነዶች የጉምሩክ ስነ ስርዓት አጠናቀው መልቀቂያ ያልተሰጣቸው እቃዎች ከጉምሩክ መልቀቂያ አግኝተው ለነጻ ዝውውር በሚለቀቁበት ቀን ብሔራዊ ባንክ ባስተላለፈው የውጭ ምንዛሬ ተመን መሰረትም አስፈላጊው ማስተካከያም ተደርጎ መስተንግዶ እንዲሰጥ መመሪያው ተመላክቷል። በዚህም ጉዳይ ላይ አስተያየታቸውን ለሪፖርተር የሰጡ አስመጪዎችና የአስመጪ ማህበራት አመራሮችም መመሪያውን የተቃወሙ ሲሆን በቀጣይ ቀናት እንግዲህ እንደሚመክሩበትና ጥያቄም ድጋሚ እንደሚያቀርቡ ነው የተናገሩት። አንድ ስማቸው እንዲጠቀስ ያልፈለጉም የአስመጭና የአምራቾች ማህበር አባል በሰጡት አስተያየት በርካታ ምርቶች ከውጭ ወደ ጅቡቲ ከደረሱ በኋላ ወደ መሀል ሀገር እንዳይጫኑ መንግስት የጭነት ተሽከርካሪዎችም ሆኑ ባቡሮች ለማዳበሪያ ብቻ አገልግሎት እንዲሰጡ ትዕዛዝ በማስተላለፉ ከወደብ ዕቃ ማንሳት ባለመቻላቸው ብቻ ንብረታቸው እንደዘገየባቸውም ተናግሯል። በዚህም የተነሳም ከአንድ ወር በፊት ቀረጥ የተከፈለበት ጭነት ላይ አሁን በአዲሱ መመሪያ መሰረት በየቀኑ ምንዛሬ እየተሰላ ተጨማሪና ቀሪ የምንዛሬ ዋጋውን ይክፈሉ ማለት በተዋረድ ተጠቃሚው ላይ ሌላም ጫና ማሳደር እንደሆነም አስረድተዋል። ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ምንዛሬ ተመን መሰረት በራስ ማስላት ወይም በኮሚሽኑ ማስተካከያ ተደርጎበት ቀረጥና ታክስ ከፍለው ለነጻ ዝውውር የተለቀቁ እቃዎች ላይም ብሔራዊ ባንኩ ባስተላለፈው የውጭ ምንዛሬ ተመን መሰረት አስፈላጊው ማስተካከያ ተደርጎ ቀሪ ቀረጥ እንዲከፍሉ የሚለው ሰርኩላር ለሁሉም የጉምሩክ ቅርንጫፍ ጽሕፈት ቤቶች መተላለፉም ተገልጿል። ከሐምሌ 22 ቀን 2016 ዓ.ም ጀምሮ ደግሞ የጉምሩክ መልቀቂያ የሚሰጣቸው ክፍልፋይ ጭነቶች ጭነቱ በተለቀቀበት ቀን የብሔራዊ ባንክ ስራ ላይ እንዲውል ባስተላለፈው የውጭ ምንዛሬ ተመን መሰረት ቀረጥና ታክስ ላይ አስፈላጊው ማስተካከያም ተደርጎ መስተንግዶ እንደሚሰጥም በሰርኩላሩ ላይ ተብራርቷል። የዲክላራሲዮን አቅራቢዎችም ከሐምሌ 22 ቀን 2016 ዓ.ም ጀምሮ መዝግበው ለጉምሩክ የሚያቀርቡት ሰነዶች ላይም በየዕለቱ በስራ ላይ የሚለውን የውጭ ምንዛሬ ተመን መሰረት በማድረግ ትክክለኛ ቀረጥና ታክስ መክፈላቸውን እንዲያረጋግጡ ኮሚሽኑ አሳስቧል። በተመሳሳይ በመንገደኞች ጓዝ፣ የፖስታ ጥቅልና በአየር ካርጎ የመጡ የግል አገልግሎት የሚውሉ እቃዎች ከሐምሌ 22 ቀን 2016 ዓ.ም በፊት ስራ ላይ በነበረው የውጭ ምንዛሬ መሰረት የጉምሩክ ስነ ስርዓት ፈጽመው ለነጻ ዝውውር የተለቀቁና ከጉምሩክ መጋዘን የወጡ እቃዎች በአዲሱ የብሔራዊ ባንክ መመሪያም አተገባበር ምክንያት የሚፈለግ ቀሪ ቀረጥና ታክስም ይሰበሰባል ተብሏል። አንድ አስመጪ ለሪፖርተር ግራ ተጋብተን ቁጭ ብለናል። ወደቡ ላይ በተፈጠረ መጉላላት፣ በቀይ ባህር በነበረም የጸጥታ ምክንያትም የዘገዩ መርከቦች ምክንያት ጅቡቲ ደርሰው ግብር ብንከፍልም ማስመጣት ባለመቻላችን አሁን ተጨማሪም ክፍያ ክፈሉ መባሉን በዋጋ ላይም ከ30% በላይም ጭማሪ ያመጣብናልም ሲሉ ተናግሯል። መረጃውን ያገኘነው ከሪፖርተር ነው። የዛሬው መረጃችን በዚሁ አጠናቀናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብዝተን እንጸልይ፣ ተስፋን አንጣ። ሀገራችን ኢትዮጵያን ሰላም ያርግልን። መልካም ጊዜ።